ሩቅ ለሩቅ ሆኖ ከመደነጋገር፣ ሰፈር ለይቶ ከመደነባበር፣ አንጃ ይዞ ከመከራከር ምናልባት ጠረጴዛ ላይ ቆሞ ችግር ለመፍታት መነጋገሩ አስፈላጊ ይመስለኛል። አንዳንድ ሰዎች ይህን የምክክር ኮሚሽን በመጠቀም አብይ አህመድን ቆፍሬ ቀብሬ ሄዳለሁ የሚል እምነት ካላችሁ፣ አብይ አህመድ 7 ሜትር ቆፍረ ብትቀብረው እንኳን 14 ሜትር የሚያድግ ሰው ስለሆነ አትድከም። ትላንትና በሽግግር መንግስት ስም ያጣችሁትን እድል በምክክር ኮሚሽን መካከል በሚሰነቀር አጀንዳ አጮልቄ ወንበር ላይ እወጣለሁ የሚል ትግል አሁንም ላላስፈላጊ ዋጋ የሚዳርግ ነው። ይህንን እድልና ይህንን ድል ለማመቻቸት እየተጋ ያለው መንግስት በጦርነት እየተፈተነ ያለ፣ ቃታ የተመዘዘበት፣ ከስልጣን በኃይል እንዲፈነቀል የሚታገሉ የዩቲዩብ እና የቲክቶክ ጡረተኞች እንዳሸን የፈሉበት፣ በ fifth generation warfare በመጠቀም ሀገር ለመናድ የተነሱ፣ በሀገር ስም የሚምሉ ነገር ግን ሀገር አንቀው ለመግደል እጃቸው ጭራሽ እንኳን የማይንቀጠቀጥባቸው ጉዶች የተነሱበት ነው። ስለዚህ ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ የሀሳብ ሜዳ የልዩ ጥንቅር ሜዳችን ነው። ዛሬም እንደተለመደው በአንድ ርዕሰ ጉዳይ ላይ እንነጋገራለን። አንዳንድ ቪዲዮ ምስክርነቶችን እና የጠቅላይ ሚኒስትር አብይ አህመድን walk the talk በጥቂቱ ለመፈተሽም እንሞክራለን። ለመፈተሻው ምክንያታችን ደግሞ የሚሆነው ዛሬ የሰማነው እጅግ ታላቅ የምስራች ነው። እጅግ ታላቅ የምስራች ሰምተናል። እጅግ ታላቅ ጅማሮ ላይ ተገኝተናል። ትውልድ ምናልባት ከኛ በፊት የነበረው፣ ምናልባት የስልሳዎቹ፣ ምናልባት ከዛም በፊት የነበረው፣ የተለያዩ በዓለም የሚገኙ ሀገራትም ጭምር ቢሳካላቸውና ቢሆንላቸው ቢያገኙት የሚመኙትን፣ በታሪክ አጋጣሚ ምናልባት አሁን ካልተጠቀምንበት ዳግመኛ ልናገኘው የማንችለውን እጅግ ግሩም አጋጣሚ አግኝተናል። ይሄ ግሩም አጋጣሚ እንግዲህ ለብዙዎቻችን እቅርብ ያለን ጠበል ልጥ ይነክሩበታል እንዲሉ እጃችን ላይ መገኘቱ አቅለን እንድንመለከተው ሊያደርገን ይችላል። ነገር ግን አቅለን እንድንመለከተው የሚገባ ጉዳይ አይደለም። ኢትዮጵያ መምከር ጀምራለች። ሀገራዊ ምክክር ኮሚሽኑ ዛሬ በአዲስ አበባ የሕዝብ ተወካዮች በተገኙበት ውይይቱን ጀምሯል። በክልሎችም የሚቀጥል ነው የሚሆነው። በኢትዮጵያ ፖለቲካ ውስጥ በጣም በርካታ ችግሮቻችንን የወለደው ንግግር መጥላታችን ነው። ጠረጴዛ መሸሻችን ነው። ጠመንጃ ማፍቀራችን ነው። መገዳደል ልባችን ላይ ቤት መስራቱ ነው። በኢትዮጵያ ፖለቲካ ታሪክ ውስጥ ምናልባት እጅግ የምንሳሳላቸውን፣ ጭንቅላታቸው የሚገርመንን፣ በተመሳሳይ ሀሳብ ጎራ ለይተው የተገዳደሉ ሰዎችን ጭምር ከተማሪዎች ንቅናቄ ጀምሮ ብንመለከት ምናልባት ያን የመሰለ ጭንቅላት፣ ምናልባት ያን የመሰለ የማሰብ አቅም፣ ጥቂት ጥቂት ዝማኔ፣ ጥቂት የመነጋገር ፍላጎት ቢኖረው ኖሮ ዛሬም ድረስ እያሳከረን ላለ በሽታ ጥሎን ያልፋል ብዬ አላስብም እና እጅግ ደማቅ የታሪክ ምዕራፍ ላይ ነው የምንገኘው። ለእኔ እንደ አንድ ኢትዮጵያዊ ትውልድ፣ እንደ አንድ የመደመር ትውልድ አካል፣ እንደ አንድ የኢትዮጵያ ፖለቲካ ከንግግር በላይ ባሉ ጉዳዮች ሊፈታ አይችልም። ችግሮቻችን ከጠረጴዛ በታች ነው ሊፈቱ የሚችሉት። ፖለቲካዊ ችግሮቻችን ከጠረጴዛ ወዲያ መፈታት የለባቸውም። ለፖለቲካዊ ችግሮቻችን መከረር ምክንያት የሆኑ ማህበራዊ ችግሮቻችንም ጭምር በሀገራዊ ምክክር ነው ሊፈቱ የሚችሉት ብሎ እንደሚያምን ዜጋ ከዚህ የተሻለ የምስራች የለም። ምናልባት አንዳንድ ሰው የምስራች ይመስለው ጫካ ገብቶ የታገለ ያለ አካል በሙሉ በቁጥጥር ስር ሲውል ወይ ሲደመሰስ ምናምን ሊሆን ይችላል እሱ እኮ የምስራች። ነገር ግን ለእኔ ከሱም የሚልቅ የምስራች፣ ለእኔ ከሱም የሚልቅ ደስታ፣ ለሀገሬ ዘላቂ እረፍት ሊሰጣት የሚችለው ሀገራዊ ምክክር ነው። ሀገራዊ ምክክር እረፍት የሚሆነው ለአብይ አህመድ አይደለም። ሀገራዊ ምክክር እረፍት የሚሆነው ለብልጽግና ብቻ አይደለም። ሀገራዊ ምክክር እረፍት የሚሆነው ለሀገር ነው። ለበርካታ ጊዜያት ሲንደባለል ሲንከባለል የነበረ ችግሮቻችንን ሊፈታልን የሚችል ጉዳይ ነው። ለአክቲቪስቶች ተላልፎ የተሰጠ ፖለቲካችንን ከእጃቸው ላይ የምንነጥቅበት ጉዳይ ነው። የኢትዮጵያ ፖለቲካን ለአክቲቪስትና ለዩቲዩበር አሳልፈን ከሰጠን ሰነባብተናል። እጣ ፈንታችንን ዩቲዩበርና ሸቃጭ አክቲቪስት ከሚበይንልንና ከሚወስንልን በእርግጥም ይሄ ምክክርና ይሄ ንግግር እጅግ በጣም አስፈላጊ ነው። አክቲቪስቶቻችንን ካነሳው አይቀር አንድ ማህበራዊ ድረገጽ ላይ የተመለከትኩት ቪዲዮ እጅግ በጣም እንቅስቃሴያቸውን ይገልጽልኛል። ፈገግ ብቻ ሳይሆን የዚህ ዘመን በሽታ ያሳያልና እስቲ እንደዚች ጋብዣችሁ ወደ ዋናው ጉዳይ አልፋለሁ።
የዓመቱ ምርጥ አክቲቪስት ስሙን ከመናገሬ በፊት በዓመት ውስጥ ያሳካቸውን achievement ኦች እንድትከታተሉ ወደ screen ጋብዛችኋለሁ።
ስሙን አልጠራም፣ ራሱ ማን እንደሆነ ያውቃል። ወደ መድረክ ጋብዙልኝ ባካችሁ። አመሰግናለሁ። ምን መናገር እንዳለብኝ አላውቅም። ለስራዬ recognition ሰጥታችሁ ለሽልማት ስላበቃችሁኝ በጣም ነው የማመሰግነው። በእርግጥ እንደጠበቃችሁብኝ አልሰራውም። በዚህ ዓመት 800 700 ሺህ የሚሆን ሰው ነው የተፈናቀለው በእኔ ምክንያት። ግን ከእቅዴ በታች ነው። ያው መሞቱም የተለያዩ ብዙ ችግሮችም የደረሱት እኔ ካሰብኩት በታች ነው። ግን እናንተ ይገባሃል ብላችሁ ከሰጣችሁኝ በጣም ነው የማመሰግነው። በሚቀጥለው በዚሁ ቦታ በተሻለ አፈጻጸምና በተሻለ ስራ እንደምታገኙኝ ቃል ገባለሁ። ባለቤቴ፣ ልጆቼ ውጭ ነው ያሉት። ትምህርታቸውን በሚገባ ሁኔታ እየተማሩ ነው። እኔም አሁን ያጅ ነኝ። አሁን ቀጥታ ወደ flight አለኝ ውጪ። በድህነት ዙሪያ የሚያመጣቸውን ችግሮች ወደ አንድ የአሜሪካ ዩኒቨርሲቲ ጋብዞኝ እዛ ከዛ የምልከው መልእክት አለ። እሱን ተከታተሉ። አመሰግናለሁ። ተባረከ ይሁን።
እንደተመለከታችሁትኝ ነው። ኢትዮጵያ እንዲህ ካሉ ሰዎች እጅ ላይ እንድትወጣ፣ ከጦርነት አዳፋ እንድትላቀቅ፣ ከጸብ አዙሪት እንድትወጣ እጅግ ወሳኙ ነገር ሀገራዊ ምክክር ነው። ሀገራዊ ምክክር፣ ሀገራዊ ምክክር፣ ሀገራዊ ምክክር፣ ንግግር፣ ንግግር፣ ንግግር። ሩቅ ለሩቅ ሆኖ ከመደነጋገር፣ ሰፈር ለይቶ ከመደነባበር፣ አንጃ ይዞ ከመከራከር ምናልባት ጠረጴዛ ላይ ቆሞ ችግር ለመፍታት መነጋገሩ አስፈላጊ ይመስለኛል። አስፈላጊ ይመስለኛል። አንዳንድ አካላቶች ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ሀገራዊ ምክክር ኮሚሽንን አቋቁመን ወደ ስራ እንገባለን ምናምን ሲሉ በጣም ያቃልሉት ነበር። በጣም ያቃልሉት ነበር። ይሄ እኔ ጠቅላይ ሚኒስትር አብይ አህመድ ለዚህ ስራ ያሳዩት ትጋት፣ ለዚህ ስራ መሳካት ያደረጉት ድጋፍና ቁርጠኝነት ምናልባት ኢትዮጵያ ስታመሰግናቸው ወደፊት በታሪክ ከሚወሱላቸው ጉዳዮች መካከል አንዱና ዋነኛ ይሆናል። አንዱና ዋነኛ ይሆናል። በትውልድ መካከል ያልነበረ፣ ከዚህ በፊት ተፈልጎ የታጣ፣ ቢኖርና ቢገኝ እረፍት ሊሆን የሚችልን እድል እሳቸው እድሉን ለማመቻቸት እንኳን በቂ ሁኔታ በሌለበት ዘመን ላይ ለማመቻቸት ወደኋላ አላሉ። ካሉ ወደኋላ እንደማይሉ የሚያሳይ ነው። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ጉዳይ አያሳድሩም። ይሄን ጉዳይም ምናልባት በቃ እኔ ስረጋጋ እስቲ አሁን ደግሞ እንትን ሲልልኝ ጫካ ያሉ ሰዎችን መስመር ካስያዝኩ በኋላ ምናምን አላሉ። ጉዳይ አላሳደሩ። ሰውየው ይዞ የማይጨርሰው ተናግሮ የማይጨርሰው ጉዳይ አልነበረም። ሀገራዊ ምክክር ኮሚሽኑ ለዚህ ማሳያችን ሊሆን ይችላል። ነገር ግን እስቲ አቶ አብርሃም በላይ ከዓመታት በፊት የሰጡትን ምስክርነት እንዲሰምተነው እንምጣ። አብይ ጉዳይ አያሳድርም። ያላለቀ ነገር አልነበረም አብይ ይዞት። አሁንም የምክክር ኮሚሽን እናቋቁማለን፣ ተነጋግረን ችግራችንን እንፈታለን ብለው ተነሱ። ይኸው ይህንን እያደረጉ ነው። እስቲ የሰውየውን ምስክርነት አዳምጠን እንመለስ።
አብይ ጉዳይ አያሳድርም። የፈለገ ቦታ ሰው ማግኘት ካለበት ያገኛል። እስከ ጠቅላይ ሚኒስትሩ ድረስ ማግኘት ካለበት በቃ እዛ ሄዶ መጨረስ አለበት። ስለዚህ ጉዳዮች ይዞ ራሱ ኃላፊነት ኖሮት መፈጸም የሚችላት ከሆነ ደቂቃ አትፈጅም። እዛ understand ያደርግሃል፣ ይሰማሃል። ስለዚህ በዚህ መልኩ ብሎ ውሳኔ ይሰጣል። ከዛ በላይ ሌላ ቦታ መሄድ ካለበት ሌላ ቦታ ሄዶ እንዲፈጸም አድርጎ አብይ ይዞት የሄደው ጉዳይ ያላለቀ አልነበረም።
እንደዚህ ነው። ሌላኛው ምስክርነትን በዚህ ላይ ልጨምርላችሁ እችላለሁ። አብይ ካለበት ቀርቶ አያውቅም። ለምን ይሄ እንደማሳያችሁ ካወቃችሁ ይሄም የአንድ walking the talk፣ ማሜ እንደሚለው run the talk ታሪክ ነው። በቃ ያሉትን የማድረግ፣ ሀገራዊ ምክክር ኮሚሽን አቋቁማለሁ፣ እንነጋገራለን፣ በሱ ውስጥ ገለልተኛ የሆነ ኮሚሽን በማቋቋም በሱ ውስጥ ሁላችንም ተነጋግረን ችግራችንን መፈታበትን ሜዳ አመቻቻለሁ ብለው ቃል ገቡልን፣ እያደረጉ ነው። ካለበት ቀርቶ አያውቅም የሚለውን ምስክርነት ደግሞ እንዲህ ሰምተነው እንመጣለን።
Absolutely ያስባለሁ። እሱም ራሱ ይናገራል። አብይ የተናገረውን እንደማይተው ስለማቅም ጭምር እኔ እንኳን ያን ያክል ተገንዝቤ ባይሆን እሱ ካለበት ቀርቶ አያውቅም። የሚገርም ነገር 96 ተገናኘን። ከ96 በፊት እኔ engineering ነኝ፣ እሱ technical መረጃ ነው። 97 ወደ South Africa ሲሄድ የተለየ ተቋም አደርገዋለሁ አለ። እንግዲህ ወዴት የተለየ እንደሚያደርገው ያኔ አላውቅም፣ ግን የተለየ አደረገው።
ይሄ አንዱ የጠቅላይ ሚኒስትር አብይ አህመድን የተግባር ሰውነት የሚያሳይ ነጥብ ነው። የኢትዮጵያ አክቲቪስቶች፣ የኢትዮጵያ ፖለቲከኞች፣ ተቺዎችና አንጓጣጮች አንድ ነገር ዛሬ እኔ ብል ደስ ይለኛል።
ይህ ብል ደስ የሚለኝ ጉዳይ የንግግር ወይ የምክክር ኮሚሽን ማለት ምንድን ነው የሚባለው? ይሄ ለራስ ጥም ማርኪያ የሚውል አይደለም። ይሄን የምክክር ኮሚሽን ጉዳይ በቅን ልብ በቅን አእምሮ ከፖለቲካ ግልሙትናና ከፖለቲካ ትርፍ በራቀ ለህዝብ ሰላምና ዘላቂ ተጠቃሚነት ሲባል በወሳኝና በጣም ጥልቅ በሆኑ ሀገራዊ ጉዳዮች ላይ ብቻ ለመነጋገር ዝግጁ መሆን አለባችሁ። አንዳንድ ሰዎች ይህን የምክክር ኮሚሽን በመጠቀም አብይ አህመድን ቆፍሬ ቀብሬ ሄዳለሁ የሚል እምነት ካላችሁ አብይ አህመድ 7 ሜትር ቆፍረ ብትቀብረው እንኳን 14 ሜትር የሚያድግ ሰው ስለሆነ አትድከም። ለዚህ ማስረጃ የሚሆነኝ ደግሞ ይሄኛው ምስክርነት ነው። ቆፍረ ብትቀብረው ይወጣልሃል ይለዋል።
እኔ ከዚህም በላይ ገና ሌላ የሚጨምረውም ያለ ነው የሚመስለኝ። ተጠራጥሬ አላቅም። እንደውም አንድ ጊዜ የሆነ ሰው ጋር ስናወራ የሆነ ups and downs ነበሩ። አብይ አሁን ከኢንሳ እየወጣ ነው፣ ገና ምክር ቤት ብቻ ነው ያለው፣ ኦሮሚያ አልገባም የሚል እንትን ነበርና አብይን 7 ሜትር ቆፍረህ ብትቀብረው ራሱ ተነስቶ 14 ሜትር ይወነጨፋል። እና የታወቀ ባህሪው ስለሆነ ይህን አለመገመት ራሱ ነው ያልችልም የነበረውና እንደሚሆን ተስፋ ነበረኝ።
ተመልክታችሁታል፣ እንዳሳየኋችሁ ነው። በዚህ ሀገራዊ ምክክር ኮሚሽን በመጠቀም ገና ካሁኑ ይህንን ሀገራዊ ምክክር ለማጠልሸት የምትሞክሩ ሰዎች እስቲ at least እንሞክረው። እስካሁን ያልሞከርነው መነጋገርን ነው። እስካሁን ያልሞከርነው ጠረጴዛን ነው። እሱም ጠቅላይ ሚኒስትሩ አብይ አህመድ ወደ ስልጣን እንደመጡ ሊሰጡን ሞከሩ፣ ገፋን። አንዳንዶች በአፋችሁ ጉረሱ ተብሎ ሲሰጣቸው በአፍንጫው ለመጉረስ ሲታገል ትንታ ጨረሰው። እስቲ at least እንኳን ይሄን ሀገራዊ ምክክር ኮሚሽን በአፋችን እንጉረሰው። በአፍንጫችን ለመጉረስ ስንታገል ሌላ ትንታ ላይ ደግሞ እንዳንወድቅ። ሰርንን ዘግተህ ስትንፈራፈር ጦስለኛ ነው። ሰርን ተዘግቶ ስትንፈራፈር የምታነሳው ቃታ ነው። እንደ ትንታ ጀርባን ደብደብ አታደርግም። የሀገር ጀርባን ነው በጦርነት የምትደበድበው። እዛው ከነትንታ ድፍት ማለት ትችላለህ። ለእኛ ግን ይህንን እድል የምንጠቀምበትን እድል አታምክንብን። ወርቃማ እድል ነው። ዳግም የማናገኘው እድል ነው። ዛሬ ቁጭ ብለን ሰቅለነው ነገ ቆመን ልናወርደው ብንታገል እንኳን አናገኘውም፣ አናገኘውም፣ አናገኘውም። ለኢትዮጵያ ፖለቲካ ብልጽግና ለማፍረሻነት እጠቀመዋለሁ ወይ ደግሞ አብይ አህመድን ለማሸማነት ብቻ እሸከም እንትን እለዋለሁ ለምትሉ ሰዎች ትላንትና ጠቅላይ ሚኒስትሩ ኢህአዴግ አልፋና ኦሜጋ አይደለም እንዳሉት ዛሬ ጠቅላይ ሚኒስትሩን አንደበት ተውሼ ልናገር እችላለሁ። ብልጽግና የኢትዮጵያ አልፋና ኦሜጋ አይደለም፣ አይደለም። እሱን ስላፈረሳችሁና ስላላፈረሳችሁ የምትጫወቱት ቁማር እዚህ ጋር አያስፈልግም። ይሄ ህዝባዊ ሰላም ነው። በእርግጠኝነት ለአብይም ብልጽግና የኢትዮጵያ አልፋና ኦሜጋ መስሎ እንደሚሰማው አምናለሁ። ያኔ በ confidence ኢህአዴግ አልፋና ኦሜጋ አይደለም ብሎ ስለነበር ላስታውሳችሁ እችላለሁ። በዚች ምስል ተመልከቷት።
ጉባኤው ላይ በጣም ብዙ አትጨነቁ ማለት ነው። ኢህአዴግ ጉባኤ ምን ይሆናል ምናምን የሚል ጭንቀት ብዙ አይኑራችሁ። ምንም የሆነው ነገር የለም። ኢህአዴግ ጉባኤ፣ ኢህአዴግ ማለት በኢትዮጵያ ውስጥ ኢምንት ነው። ምንም ነገር አይደለም። የሁሉ ነገር አልፋና ኦሜጋ ኢህአዴግ አድርገን ማሰብ የለብንም።
እንደተመለከታችሁት ነው። አንዳንድ ሰዎች የምክክር ጉባኤ ወይ ደግሞ የምክክር ኮሚሽን የሚለውን አውድና ራሱ ትርጓሜውን የተረዳችሁበት መንገድ ትክክል አይደለም፣ ትክክል አይደለም። በትክክል ለመረዳት ብትሞክሩ በጣም የተሻለ ነው። የምክክር ኮሚሽኑ ሰላም ማረጋገጫ እንጂ ለእናንተ ስልጣን ጥም መቁረጫ አይደለም። ትላንትና በሽግግር መንግስት ስም ያጣችሁትን እድል በምክክር ኮሚሽን መካከል በሚሰነቀር አጀንዳ አጮልቄ ወንበር ላይ እወጣለሁ የሚል ትግል አሁንም ላላስፈላጊ ዋጋ የሚዳርግ ነው። አሁንም ላላስፈላጊ ዋጋ የሚዳርግ ነው። የመንግስት ድርሻ የምክክር ኮሚሽኑን መደገፍና በትክክለኛ መንገድ ላይ እንዲገኝ ማድረግ እንጂ በምክክር ኮሚሽን ውስጥ ተሰርጎ ተገብቶ በምክክር ኮሚሽን ስም እሱን መንገድ ለማሳትና የራስን ፖለቲካ ጥም ለማርኪያነት መጠቀሚያ ለማዋል የሚደረግን መንገድ ማመቻቸት አይደለም። ልክ ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም የእኛ ድርሻ ምርጫውን ዲሞክራሲያዊ ማድረግ እንጂ መሸነፍ አይደለም እንዳሉት ንግግሩ ለሰላም እንጂ ወንበር ለመቀየር አይደለም። በዚህ መንገድ ልትረዱት ይገባል። ከዚህ በፊት ያሉትን ንግግር ላስታውሳችሁ እችላለሁ። እንደዚህ
እኛ ለተቃዋሚ የምንሰጠው guarantee ምርጫው ዴሞክራሲያዊ ማድረግ እንጂ መሸነፍን አይደለም። ምርጫው ዴሞክራሲያዊ እንዲሆን የምርጫ ቦርዱን upside down እናስተካክላለን። ሰብአዊ መብት upside down እናስተካክላለን። ፍርድ ቤት upside down እናስተካክላለን። ማስተካከል የሚገባንን ተቋም በአመራር በ automation እናስተካክላለን።
ይህንን ንግግር ለአሁኑ አውድ አድርጋችሁ ልትመለከቱት ትችላላችሁ። በቃ ትግሉ የምክክር ኮሚሽኑ የእናንተ የስልጣን ማርኪያ አይደለም፣ ወንበር ማደላደያ አይደለም፣ አይደለም። እረፍት የምናገኝበት ነው። እረፍት የምናገኝበት ነው። ንግግር ልጆቿ ከአብዮት ልጆቿን ትበላለች፣ ወደ ንግግር ልጆቿን ትበላለች ልታሸጋግሩ የምትሞክሩትን ፖለቲካ እዛው ጣሉት። ይህ ግን የስልሳዎቹን በሽታ የምናክምበት፣ ሲንደባለል የመጣ ኢትዮጵያ በሽታችንን የምንጥልበት፣ እያረፍን እያረፍን አንዴ በጡረታ፣ አንዴ በሰፈር፣ አንዴ በድንበር፣ አንድ ሀገር ውስጥ አንድ ባንዲራ ውስጥ የኖረ የምንቃቃርበትንና የምንባላበትን መስመር ለአንዴና ለመጨረሻ ጊዜ የምንንድበት ሊሆን ነው የሚገባው። ለብልጽግና ስልጣን ማጽኛነትም አይደለም፣ ለተቃዋሚዎች ስልጣን ጥማርኪያነትም አይደለም። እረፍቱ ለሀገር ነው። ምናልባት በዚህ ረገድ የጠቅላይ ሚኒስትር አብይ አህመድ መንግስት በምን አይነት ቃል ልገልጸው እንደምችል ባላውቅም ለቀጣዮቹ ረጅም ዓመታት የሚመሰገንበት ነው የሚሆነው። ግን ከተጠቀምንበት ነው፣ ከተጠቀምንበት ነው። ከዚህ በፊት የተሰጠንን የሚዲያ ነፃነት ሸቅጠንበታል። ከዚህ በፊት የተሰጠንን የፖለቲካ ነፃነት ተጫውተንበታል። ከዚህ በፊት የሰፉልንን የተለያዩ የፖለቲካ ማህበረሰባዊ ግንኙነቶች ለውጥ ለየራሳችን ኪስ ማሽሞንሞኛ፣ ለየራሳችን ቀፈት መሙያ፣ ለየራሳችን ጉሮሮት ማረስረሻ ስንጠቀምበት ኢትዮጵያን የገፋ ሆኗል። At least እስቲ ይሄንን ሀገራዊ የምክክር ኮሚሽንና ሀገራዊ የንግግር ጅማሮ ከኔ ይልቅ ኢትዮጵያ በሚል ንግግር አስምረን ለመነጋገር እንሞክር። ረሃባችን ሊታገስ የሚችለው በስንዴ ብቻ አይደለም፣ በዘላቂ ሰላምም ነው። በዘላቂ ሰላምም ነው። ድህነታችን ሊቀረፍ የሚችለው በኢንዱስትሪ ልማት ብቻ አይደለም፣ በዘላቂ ሰላምም ነው። ኢትዮጵያዊ ወጣቶች ኢኮኖሚያቸው ሊበለጽግና ወደተሻለ ደረጃ ሊሸጋገሩ የሚችሉት በ startup ጅማሮ ብቻ አይደለም፣ በዘላቂ ሰላምም ነው። መንግስት ከፊት ያልኳቸውን startup፣ ስንዴ፣ ኢንዱስትሪ ልማት፣ የተለያዩ ጉዳዮችን አሰመረልህ። እስቲ at least እኛ እንደ ተቃዋሚም እንደ ተቺም እንደ ማህበረሰብና እንደ ኢትዮጵያዊም የቀረውን ለሰላም እናዋጣ፣ ለሰላም እናዋጣ። ብዙ ዋጋ ከተከፈለ በኋላ፣ ሰው ከሞተ በኋላ፣ ጠመንጃ ከተመዘዘ በኋላ፣ አፈር ድሜ ከበላ በኋላ የምትመጣበትን ጠረጴዛ ከመሞት በፊት ቁጭ በልበት። ወጣት ከመስጨረስ በፊት ቁጭ በልበት። በዶላር ሰክረህ ሀገር ከማፍረስ በፊት ተነጋግርበት። የትም አትደርስም፣ የትም አትደርስም። የትም ነው የማንደርሰው። ልንማር ከቻልን፣ ምናልባት ማወቅ ከቻል፣ ማስተዋል ከቻል፣ ነጋሪ የማያስፈልገው በዘመናችን ነክተን ያቃጠለን ዳሰነው የለበለበን እሳት አለ። ከሱ ተምረን ይሄን ሀገራዊ ምክክር ኮሚሽን ልንቀልድበት አይደለም። ወርቅ የሆነ እድል ነው። ወርቅ የሆነ እድል ምናልባት ሌሎች ሀገራት ቢያገኙት እንኳን በጣም የሚጓጉለት፣ አንዳንድ ሀገራት ምነው ባገኘነው ሊሉት የሚችሉት ጉዳይ ነው። ይሄ በጣም በጣም ልንቀልድበት የሚገባ ጉዳይ አይደለም። ታላቅ የምስራች ነው። ለእኔ ከዚህ የተሻለ የምስራች የለም። ይህንን መንገድ ነው ልንሄድበት የምንገባው። ይህ ነው አዲስ ምዕራፍ፣ ይህ ነው ታላቅ ጅማሮ፣ ይህ ነው ለውጥ። ከሀሳብ በታች የሆነ ፖለቲካ፣ ከቃታ በታች፣ ከቃታ ይሄ ከሀሳብ በላይ ከቃታ በታች የሆነ የፖለቲካ አካሄድ፣ ሞትን የገፋ፣ ለመቃረናችንና ለጦርነት immediate cause ኦቻችን ግብአት የነበሩ የከረሙ ጉዳዮችን የምንፈታበት ጊዜ ነው። እንደ ህዝብም እንደ ፖለቲካ ማህበረሰብም ሁሉንም ያማከለ። ሁሉንም ያማከለ ሲባል ግን አንዳንዱ እኔን ያማከለ አይደለም ለማለት ይዞ የመጣው የራሱን የፖለቲካ interest ነው። ይዘኸው የፈለግከው እንጦሮጦስ መግባት ትችላለህ። ልመርጥልህ እችላለሁ። እኔ ገደሉን ከደበረ አንተ መርጠህ ልትገባ ትችላለህ። ልክ ከዚህ በፊት እንደነበረው ሀገራዊ ለውጡን ለስልጣን ማርኪያ እንደተጠቀሙት ሀገራዊ የምክክር ኮሚሽኑንም ለዛ ለመጠቀም ሞክራለሁ ብላችሁ ሁለተኛ ስህተትና ዳግም ጥፋት ውስጥ እንዳትገቡ። ሰውየውን አይተነዋል። Walking the talk ን ሄዶ አሳይቶናል። በነገራችን ላይ ከዚህ በፊት ጠቅላይ ሚኒስትሩ ከዓመታት ቀደም ብለው walking the talk፣ የሚናገሩትን የሚያደርጉ ለመሪ የምትለውን ጉዳይ አንስተው ነበር። እንዲህ ሰምተናቸው ልንመለስ እንችላለን።
If they are walking the talk፣ የሚናገሩትን የሚያደርጉ ከሆነ። ስለዚህ ለመሪ የምትለውን የማድረግ ባህል ማዳበር ልዩ ትርጉም ስለሚሰጠው።
ይሄ ሀገራዊ ምክክር ኮሚሽንም ጠቅላይ ሚኒስትር አብይ አህመድ ለ walking the talk፣ የተናገሩትን ማድረግና መፈጸም አንድ ማሳያ ነው፣ አንድ ማሳያ ነው። ስለዚህ ልንቀልድበት አይገባም፣ ልንጫወትበት አይገባም። ይሄ ድል የእሳቸው ብቻ አይደለም፣ የሁላችንም ነው። የሁላችንም ነው። ይህንን እድልና ይህንን ድል ለማመቻቸት እየተጋ ያለው መንግስት በጦርነት እየተፈተነ ያለ፣ ቃታ የተመዘዘበት፣ ከስልጣን በኃይል እንዲፈነቀል የሚታገሉ የዩቲዩብ እና የቲክቶክ ጡረተኞች እንዳሸን የፈሉበት፣ በ fifth generation warfare በመጠቀም ሀገር ለመናድ የተነሱ፣ በሀገር ስም የሚምሉ ነገር ግን ሀገር አንቀው ለመግደል እጃቸው ጭራሽ እንኳን የማይንቀጠቀጥባቸው ጉዶች የተነሱበት ነው። ስለዚህ ልንቀራረብ ይገባል። ከተነጋገርን የማይፈታ ችግር የለም ኢትዮጵያ ውስጥ። ከተነጋገርን የማይፈታ በሽታ የለም ኢትዮጵያ ውስጥ። በጣም ቅሉል የሆኑ በሽታዎችን ከራስ እብሪትና ከራስ ፖለቲካዊ ግብአት ጋር ብቻ በማያያዛችን ነው የማንወጣበት የታሪክ አዙሪት፣ የማንወጣበት ዳፋ ውስጥ እየገባን ያለ ነው። ስለዚህ ውድ የሜዳችን ታዳሚዎች፣ ይህንን ጉዳይ እኛም የየራሳችንን አስተዋጽኦ በማድረግ ለነገሩ መሳካት፣ ለሰላሙ መስፈን የየራሳችን ድርሻ በመወጣት ድርሻችንን ልናበረክት ይገባል። ተቀራርበን ልንነጋገር ይገባል። መሳሳብና መወጣጠር የበከለውን የኢትዮጵያ ፖለቲካ ሊያድነውና ህመሙን ሊሽርለት የሚችል እድል ከዚህ የተሻለ የለም። በጣም ደማቅ የታሪክ ጅማሮ ላይ ተገኝተናል። ይህ ለእኛ ታላቅ የምስራች ነው። የአንዳንዶች ይህንን የሚያቃልላሉ፣ ይህም አይዋጥላቸውም። ምክንያቱም እነሱ ሌላ ሀገር አላቸው። እኛ ግን ያገኘነውን ስለምናውቅ፣ የተሰጠን ስለሚገባን፣ ክብደቱን መዝነን መረዳት ስለምንችል ይህንን ጉዳይ አቅልለን አንመለከተውም። እናም እንኳን ደስ አላችሁ፣ እንኳን ደስ አለን። ብዙዎች ቀርበው የሚነጋገሩበት እንዲሆን፣ ለሀገራችን እረፍት የሚሆን፣ በሽታዎቻችን የሚነቀሉበትና ሰላማችን የሚጸናበት እንዲሆን ምኞቴ ነው። ከሞትና ከእልቂት በኋላ የምትመጡበትን ጠረጴዛ አሁን በጊዜ ቁጭ በሉበት፣ ተነጋገሩበት ብዬ ለመናገርም እሞክራለሁ። ህዝባዊ ተወካዮችም የህዝብን ቀጥተኛ የሆነ ችግር በማንሳት ሀገራዊ የሆኑ በሽታዎቻችንን የወለዱ አይነኩም የሚባሉ አጀንዳዎችን በመንካትም ጭምር እረፍታችን ያረጋግጡልናል የሚል እምነት አለኝ። ኢትዮጵያ ይነጋላታል። ይህ ታላቅ የምስራችንና ታላቅ ጅማሮ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ችግሮቻችን የሚፈቱበት፣ ሰላማችን የሚሰፍንበትና ነገሮቻችን የሚሳኩበት እንዲሆን ምኞቴ ነው። የመሪው Walk in the Talk ደግሞ በዚህኛው መንገድም ጸንቷል። ይህ እንዲሆን የሰራችሁ የተጋችሁ ሁሉ ምስጋናዬ ከልብ ነው። እናም እጅግ አድርገን እናመሰግናለን። ደስ ብሎኛል። እንኳን ደስ አላችሁ። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ የሜዳችን ታዳሚዎች ቸር ቆዩን።